ኢትዮጵያ፣ ሱዳንና ግብጽ በህዳሴው ግድብ ዙሪያ ሲያደርጉት የነበረው ድርድርና ረቂቅ የስምምነት ሰነድ ዝግጅት ተበተነ። በኢትዮጵያ፣ በሱዳንና በግብጽ መካከል በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅን በተመለከተ የረቂቅ የስምምነት ሰነድ ለመፈረም ሲያካሂዱት የነበረው ድርድር መቋጫውን ሳያገኝ ተጠናቋል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ በትዊተር ገጻቸው እንዳስታወቁት፣ በሀገራቱ መካከል ላለፉት 2 ቀናት በዋሽንግተን ዲሲ በግድቡ የውሃ አሞላልና አለቃቀቅን በተመለከተ ሲያካሂዱት የነበረው ረቂቅ የስምምነት ሰነድ ዝግጅት ከድምዳሜ ላይ መድረስ ሳይችሉ ቀርተዋል ብለዋል። የኢፌዴሪ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በዚህ ሳምንት የሶስቱ ሀገራት የህግ ባለሙያዎች የደረሱበትን ረቂቅ ስምምነት ዝግጅት በኢትዮጵያ በኩል ለመገምገም ወደ ስፍራው ማቅናታቸው የሚታወስ ነው። አሜሪካና ዓለም ባንክ በተገኙበት ተከታታይ ምክክርና ድርድር ሶስቱ ሀገራት ከስምምነት ደርሰው በዚህ ወር ፊርማቸውን ያኖራሉ ተብሎ ተጠብቆም ነበር። ሶስቱ ሀገራት በግድቡ ዙሪያ የጀመሩት ንግግር መቼ መቋጫ ጊዜ እንዳልታወቀም ተገልጿል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ለፓርላማ ባደረጉት ንግግር የስምምነት ሂደቱ በጋራ መክረን የኢትዮጵያን ጥቅም ለማስጠበቅና የጠራ አቋም ለመያዝ እንዲዘገይ እንዳዘዙም መናገራቸው አይዘነጋም።